መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል። ይህ አዋዜ ነው። የዊስኮንሲን ሚልዋኪ የሪፐብሊካን ፓርቲ አባላት ጉባኤ ትናንት ሌቱን በዶናልድ ትራምፕ የፕሬዝደንታዊ እጩ ተወዳዳሪነታቸውን መቀበል ንግግርና ቅጥሩን ባጥለቀለቀ በቀለማት የተሞሉ ፊኛዎች መለቀቅ በድምቀት ተጠናቋል። ትራምፕ ከወትሮ በተለየ ሀገራዊ አንድነት ላይ ያተኩራል ተብሎ የተጠበቀ ንግግራቸው አጀማመሩ ላይ ቢመስልም አቅጣጫውን ቀይሮ ወደ ተለመደ ተዋጊነቱና አጥቂነቱ ተቀይሯል። ምንም እንኳ ንግግራቸው ከ40 ደቂቃ እንደማያልፍ ቢጠበቅም እጥፍ ሄዷል ተብሏል። ትራምፕ አነቃቂ የሆነ የአነጋገር ዘይቤያቸው ትንሽ ወረድ ማለቱና የንግግራቸው ትንሽ መንዛዛት ለወትሮ የነቃና የተጋውን ታዳሚ ወደ መሃል እንደ ማንጎላጀት ቢያደርገውም ወደ መጨረሻው ላይ ግን በተለመደ ስልታቸው አባነውታል። ኒውክሌር ታጣቂው የሰሜን ኮሪያው ኪም ጆንግ ኡን ሳልናፍቀው አይቀርም በማለት ከጽሑፍ ውጪ ከኪሳቸው የጨመሩት ሐረግም አዳራሹን ሙሉ በሳቅ አፈንድቶታል። ዛሬ ምሽት እዚህ መሃላችሁ ባልተገኘው ነበር አሉ ትራምፕ ንግግራቸውን ሲጀምሩ። 20 ደቂቃ ገደማ ወስደው በዛን ዕለት የሆነውን ነገር ሁሉ ተናግረዋል። በጆሮአቸው አጠገብ ውሽ የሚል ድምፅ እንደሰሙና ጆሮአቸውን አንዳች ነገር እንደመታቸው ገልጸው ምቱ በጣም ከባድ ነበረ። ከዛም በእጃቸው ሲዳብሱት መዳፋቸው በደም እንደተቀባ ተናግረዋል። ከዚህ በፊት የተዘገበ ቢሆንም በመድረኩ ላይ እሳቸው ሲናገሩ ብዙዎችን ያሳዘነና ብዙዎችን ያስለቀሰ ነበረ። ዛሬ እዚህ ምሽት እናንተ መሃል ባልተገኘው ነበር ማለታቸውን ተከትሎ ታዳሚው ይገኛሉ፣ ተገኝተዋል፣ ተገኝተዋል ቢላቸውም እሳቸው ግን ለመቀበል አልፈለጉም። እዚህ እኔ አልተገኘውም፣ የተገኘሁት የእግዚአብሔር ፍቃድ ስለሆነ ብቻ ነው ብለዋል። በዚህ ሰዓት ለቀው ይውጡ በሚለው የዲሞክራቲክ ጓዶቻቸው ጫና የእርጅና ንክሻና የኮሮና ሳልና ቁርጥማት በመኖሪያ ቤታቸው ኩርምት ያደረጋቸውን ፕሬዚደንት ጆ ባይደንን እንደ ወትሮ ሁሉ አልማሯቸውም። በእኔ ጊዜ የነበረውን የኢኮኖሚ ጸጋና ዓለም አቀፋዊ ሰላም አውድሞ በኑሮ ውድነትና በዓለም አቀፋዊ ቀውስ የተበተበን ክፉ መሪ ብለዋቸዋል። ድንበራችንን እንደ መሸታ ቤት በር ክፍቱን የተወ ሲሉም ወቅሰዋቸዋል። ትራምፕ ባይደንን ስሙን ካለ አንዴ በስተቀር አላነሳውም፣ እሱም በአሜሪካ ታሪክ ከዚህ በፊት ከምናውቃቸው 10 የከፉ ፕሬዝደንቶች ሁሉ የባሰና የከፋ እሱ ጆ ባይደን ነው ለማለት ብቻ ነው ስሙን የማነሳው ብለዋል። ትራምፕ ከሞት የተረፉበትን ጥቃት ያነሱ ሲሆን ታዳሚው ራሱን ለማዳን በፍርሃት በርግጎ እርስ በርሱ አለመረጋገጡን አድንቀዋል። ይሄም የታዳሚውን ጀግንነትና ለሳቸው የነበረውን መቆርቆር የሚያሳይ ነው ብለዋል። በእርግጥም ሁላችን እንደተመለከትነው ጥይት በጆሮአቸው እያፏጨ ሲያልፍና ፕሬዚደንቱ መዳፋቸውን የቀኝ ጆሮአቸው ላይ ሲያሳርፉ ሁሉ ሕዝቡ ይልቁን ተመስጦ የነበረው የሚመጣው ጥይት እኛንም ይመታናል ሳይሆን ፕሬዚደንቱ ምን ነካቸው በሚል ስሜት ነበረ። በዚህ መድረክ ፊታችሁ ልቆም የቻልኩት በኃያሉ እግዚአብሔር ምሕረት ነው ብለዋል። ለሳቸው የተተኮሰችውና ስታቸው የገደለችው የቀድሞ የእሳት አደጋ ሠራተኛ ኮሪ ኮምፕራቶሬ የእሳት አደጋ መከላከያ ዩኒፎርሙ መድረኩ ላይ ተዘጋጅቶ ነበረ። ቆቡ፣ ጃኬቱ። ትራምፕ መድረኩን አቋርጠው በመሄድ ቆቡን ሳሙት። ትራምፕ በንግግራቸው ለዚህ የሪፐብሊካን ደጋፊ የእሳት አደጋ ሠራተኛ ቤተሰብ በተደረገው የገንዘብ ማሰባሰብ ከ6.3 ሚሊዮን ዶላር በላይ የተገኘ መሆኑን ገልጸዋል። የአንድ ደቂቃ የሕሊና ጸሎትም እንዲደረግ አድርገዋል። ትራምፕ በንግግራቸው ቻይና ታይዋንን እየከበበች ነው ብለዋል። በተለይ ኮሪያ፣ ፊሊፒንስና መላው ኤሽያ ላይ የግጭት ሁኔታ እያንጃበበ ምድራችንም የሦስተኛው የዓለም ጦርነት ጠርዝ ላይ እየተንገዳገደች ነው ብለዋል። ትራምፕ የሪፐብሊካን ፕሬዝደንታዊ እጩ ሆነው መመረጣቸውን በመቀበል ሲናገሩም የግማሹ ሳይሆን የመላው አሜሪካውያን ፕሬዝደንት ለመሆን ነው የምወዳደረው፣ ምክንያቱም ለከፊሉ አሜሪካዊ ብቻ የሚሆን ድል የለም ብለዋል። የዲሞክራቲክ ፓርቲ ባላንጣቸው ፕሬዝደንት ጆ ባይደን ለሦስተኛው የዓለም ጦርነት ይዳርጉናል ሲሉ ተንብየዋል። ዶናልድ ትራምፕ እስከ ፊታችን ኅዳር ወር ድረስ ቢያንስ 4 የሥልጣን ወራት አሏቸው። ትራምፕ ያለፈውን የ2020 ምርጫ ውጤት ዲሞክራቶች ሰርቀውናል የሚለው ውንጀላቸውን ደግመውታል ሳይሆን ደጋግመውታል። ዶናልድ ትራምፕና ካምፓቸው ያለፈው ምርጫ ተሰርቆብናል የሚለው ውንጀላቸው ትራምፕ የ2024ቱን ምርጫ ባናሸንፍ አንቀበልም ለሚለው አደገኛ አቋማቸው ዋነኛ ማስደገፊያ ነው። ጦርነቶችን ስልክ በመደወል ብቻ ማቆም እችላለሁ ብለዋል የ78 ዓመቱ ትራምፕ። በመድረኩ ላይ ባለቤታቸው፣ ልጆቻቸውና የልጅ ልጆቻቸውን በከፊል ተገኝተው ነበረ። በዲሞክራቶች አጋፋሪነት አሜሪካ በስደተኞች ወረራ ተጥለቅልቃለች የሚለውን የፖሊሲ ነጥባቸውን በማስረገጥ ሲናገሩ ወደ አሜሪካ የሚጎርፉ ስደተኞች ከወህኒ ቤት፣ ከአእምሮ በሽታ መታከሚያ ተቋማትና የፖለቲካ ጥገኛነት ጠያቂዎች ናቸው ብለዋል። ትራምፕ የሁሉም አሜሪካዊ ፕሬዝደንት የእኩል እንደሚሆኑ ባስገነዘቡበት ንግግራቸው ለሁሉም ዝርያ፣ ሃይማኖትና ቀለም ዜጎቻችን በሙሉ በጋራ አዲስ የደህንነት፣ የብልጽግናና የነጻነት ዘመን እናበስራለን ብለዋል። ሲቀጥሉም በማኅበረሰባችን ውስጥ ያለው አለመግባባትና መከፋፈል መዳን አለበት። በፍጥነት ማዳን አለብን። እንደ አሜሪካውያን በአንድ ዕጣ ፈንታ የተሳሰርን ነን። አብረን እንነሳለን፣ አብረን እንወድቃለን ብለዋል። ትራምፕ በስደተኞች ላይ ያላቸውን ተቃውሞ ሲያራዝሙ በአሁኑ ሰዓት በታሪካችን ታላቅ ወረራ ሊባል የሚችል ጥሰት እየተካሄደብን ነው። ወደዚህ የሚጎርፉት ከዓለም አጥናፍ ሁሉ ነው። ከደቡብ አሜሪካ ብቻ ሳይሆን ከአፍሪካ፣ ከኤሽያ፣ ከመካከለኛው ምስራቅ ነው ብለዋል። ከሁሉም ቦታ ነው ሲሉ አክለዋል። ትራምፕ ለብሔራዊ አንድነት ሲሉ ለስለስ እንደሚሉ ቃል ቢሰጡም ቁጠኛነታቸው አገርሽቶ የቀድሞዋን የኮንግረስ አፈ ጉባኤ ዲሞክራቷ ናንሲ ፔሎሲን ይቺ ቀውስ ብለዋታል። የ2020 ምርጫ ውጤት ተጭበርብሯል የምትሏ ውንጀላቸውን ደጋግመዋታል። ትራምፕ በፓርቲዎች ስብሰባ ታሪክ እንደ ወተት አንጀት የረዘመ የመጀመሪያ በተባለም የ90 ደቂቃ ንግግራቸው የዩክሬንን ጦርነት፣ በመካሄድ ላይ ያለው የጋዛ ጦርነትና የአሜሪካንን ከአፍጋኒስታን የተዝረከረከ አወጣጥ አንስተዋል። ትራምፕ ዓለምን በሁከት እየታመሰች መሆኗን ገልጠው የዚህ ሁሉ ምክንያቱ በዲሞክራቶች የተነሳ አሜሪካ በባህር ማዶ ያላት ቁመና መዳከሙ ነው ብለዋል። እኔ ሥልጣን ላይ ብሆን ኖሮ ፑቲንም ዩክሬንን አይወርም፣ ሐማስም እስራኤልን ደፍሮ አያጠቃትም ነበር ብለዋል። ትራምፕ ቃል እንደገቡት ዋይት ሃውስን እጃቸው እንዳስገቡ የአሁኑ አስተዳደር ፈጠራቸው ያሏቸውን እያንዳንዱን ዓለም አቀፋዊ ቀውስ ያስቆሙታል፣ አስከፊውን የዩክሬን ጦርነት ጭምር። እንደ ትራምፕ እምነት ፕላኔታችንን ወደ አዘቅት ይዟት የገባው ትልቁ ጦስ በዘመነ ባይደን የአሜሪካ ጦር ከጀርባው በታሊባን መብረቃዊ ጥቃት መላ ሀገሪቱ በእጃቸው እየገባች አሜሪካ ለዓመታት ያገዟትን የረዷትን እንኳ በቅጡ መሰብሰብ ሳትችል ሰው እንደ ዝናብ ከአውሮፕላን እያንጠባጠበች የወጣችበት አሳፋሪ ሁኔታ ነው። አሜሪካ ጦሯን ከአፍጋኒስታን ለማስወጣት ውል የቋጠረችው በትራምፕ ዘመን ነበረ። በነገራችን ላይ አድማጮች፣ የፕሬዝዳንት ዶናልድ ትራምፕ ወደ ሥልጣን መመለስ በአውሮፓውያን ላይ የፈጠረው ስጋት ወይም ፍርሃት ወደ ታይዋንም ተጋብቷል። ትራምፕ በቅርቡ ለብሉምበርግ በሰጡት ቃለ ምልልስ ታይዋን ለምናደርግላት ጥበቃ መክፈል አለባት፣ የእኛ ሚና ከኢንሹራንስ ኩባንያ የተለየ አይደለም ብለዋል። ጉዳዩ የቆጠቆጣቸው የታይዋን ውጭ ጉዳይ ሚኒስትር ሊ ቺያ ሉንግ ዛሬ በሰጡት መግለጫ ታይዋን ለራሷ አታንስም ብለዋል። ትራምፕ እናቷ ነኝ ከምትለዋ ዘርፈ ሰፊዋ ቻይና አንጻር ውሃ ላይ የወደቀ ጥሬ የምታክለው ታይዋንን እሷም በአቅሟ የ semiconductors ቢዝነሳችንን ነጥቃናለች ሲሉ ወንጅለዋታል። ታይዋን ለወትሮ Uncle Sam ጭን ላይ ተቀምጣም የቻይና ኮሚኒስታዊ እሳት ተፊ ዘንዶ ላይ ምላስ ታወጣ የነበረች ሞልቃቃ ወይም ፈረንጆቹ እንደሚሉት spoiled brat ነበረች። ትራምፕ ዋይት ሃውስ ከገቡም እንደ ዲሞክራቱ ጆ ባይደን ብረት ለበስ ironclad የሚል ድጋፍ የሚሰጣት አይኖርም አሁን ከሚታየው ሁኔታ ካልከፈለች በስተቀረ ብለዋል ትራምፕ። ውጭ ጉዳይ ሚኒስትሯ ሊን ቺያሉንግ ብሔራዊ መከላከያችን በተመለከተም ራሳችን ላይ ነው መመካት ያለብን፣ ይሄ ቅድመ ሁኔታ ነው። የታይዋን ዲሞክራሲያዊ ሂደት ከጀመረ 30 ዓመታት ወዲህ ጀምሮ ከቻይና ስጋት ተላቀን አናውቅም፣ ብቻችንን ነው ስንጋፈጣትም ያለነው ብለዋል። አሜሪካ ከጃፓንና ደቡብ ኮሪያ ጋር ያላትን አይነት የጋራ መከላከያ ስምምነት ከታይዋን ጋር የላትም። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።